የተወደዳችሁ ተመልካቾቻችን፣ ይሄ በየሳምንቱ የተከናወኑ አበይት መንፈሳዊ ክንውኖችን የምናቀርብበት ዝግጅታችን ነው። ይህ ፕሮግራም በየሳምንቱ ቅዳሜ ማታ ወደ እናንተ ይቀርባል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አዳዲስ መረጃዎችን በፍጥነት ያግኙ። በዚህ ሳምንት ወደ ተከናወኑ ክንውኖች ስናልፍ፣ በካቦድ Worship Song Ministry አዘጋጅነት የተዘጋጀው ሰማይ የተሰኘ ኮንሰርት መጋቢት 23፣ በፈረንጆች አቆጣጠር ደግሞ በአፕሪል 1 ተከናውኗል። ፕሮግራሙ የተካሄደው በምስራቅ መሰረተ ክርስቶስ ቤተ ክርስቲያን ሲሆን፣ የዚህ ኮንሰርት ዓላማ እግዚአብሔር አምላካችንን በእውነትና በመንፈስ እንደሚገባ ከማምለኩ ቀጥሎ ሶስት የኦቲዝም ማዕከላትን ማለትም ነሂሚያ ከአዲስ አበባ፣ ቤቴል ከአዳማ፣ ብራይት ከሐዋሳ አገልግሎታቸውን መደገፍና ማበረታታት ነው። በዝማሬዎቹ ብዙ የተባረክንበት ዘማሪ በረከት ተስፋዬ አዲስ አልበም ሊያወጣ እንደሆነ ተናግሯል። ከዚህ በፊት በ2000 ዓመተ ምህረት ሊቀ ካህኔ እና በ2008 ዓመተ ምህረት ታይልኝ በሚል ርዕስ ሁለት የመዝሙር አልበሞችን ወደ ጆሮአችን ማሰማቱ ይታወሳል። አሁን ደግሞ መምህሩ የሚል ርዕስ ያለው ሶስተኛ አልበም በቅርቡ ወደ ሕዝቡ ጆሮ እንደሚያደርስ ተናግሯል። የካውንስል ጽሕፈት ኃላፊ መጋቢ ጌትነት ለማ ባቀረቡት ሪፖርት ላይ የካውንስሉ የወደፊት የትኩረት መስኮች በዝርዝር አቅርበዋል። በዚህ በቀረበው ሪፖርት የተቀናጀ፣ መጠነ ሰፊና አካታችና ውጤታማ ለማድረግ የሚረዱ የትኩረት አቅጣጫዎችን መቀመጣቸውን በመግለጽ ካውንስሉ በቀጣይነት የሚመለከቱ ጉዳዮች ላይ ግብ አድርጓል። አንደኛ፣ የአባላትን እርካታና አመኔታ ማሳደግ። ሁለተኛ፣ የታላቁ ተልእኮ አገልግሎትን ማሳደግ። ሶስተኛ፣ የካውንስሉን ማንነት በማጉላት የካውንስሉ መጽሐፍ ቅዱሳዊ መሰረተ እምነቶችን ማስረጽ። አራተኛ፣ የወንጌል አገልግሎትና የማህበራዊ ኃላፊነቶችን ማስተሳሰር። አምስተኛ፣ የደቀ መዝሙርነት አገልግሎትን ማበረታታትና መደገፍ። ስድስተኛ፣ የአባላትን ፍትሐዊ ተጠቃሚነት ማሳደግ። ሰባተኛ፣ የአደረጃጀትና የአሰራር ስርዓት ማጎልበት። ስምንተኛ፣ የማህበረሰብ አገልግሎትን በማጠናከር ሁለንተናዊ በሆነ መንገድ ማህበራዊ የሆነ በጎ ተጽዕኖ መፍጠር። ዘጠነኛ፣ የውስጥ መሰረተ ልማትን ማስፋፋት እና ማጠናከር። 10ኛ፣ የሚዲያና የህዝብ ግንኙነት ስራ ማጠናከር። 11ኛ፣ የሀብት ምንጮችን ማሳደግ። 12ኛ፣ የበጀት አጠቃቀም ማሻሻል። 13ኛ፣ የምርምር ስርዓትን በመቅረጽ ስራዎችን ማሻሻል። ለወንጌል ጸር የሆኑ ሀገሪቱ ያሉ ፖሊሲዎችን፣ ህጎችን እና ደንቦች እንዲስተካከሉ ጥረት ማድረግ ነው። የአዲስ አበባ የሃይማኖት ተቋማት ጉባኤ ከአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ እንዲሁም ከአዲስ አበባ ከተማ ፖሊስ ኮሚሽን አመራሮች ጋር ተወያየ። ውይይቱን የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ፣ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋውና የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ መርተውታል። በውይይታቸው የከተማችንን ሰላም መጠበቅ ወሳኝ እንደሆነ ያነሱ ሲሆን፣ ይህንን ሰላም ለማስቀጠል ሁሉም ሃይማኖቶች በጋራ ተቀናጅተው መስራት እንደሚገባ ጠቁመዋል። በተደረገው ውይይት ወቅታዊ የከተማችን ሰላም መጠበቅ በቀጣይ ለተጀመሩ የሰላም ስራዎች ማህበራዊና ኢኮኖሚያዊ ፋይዳዎች ከፍ ያለ እንደሆነ ተገልጿል። ሃይማኖቶችን የተመሰረቱበት ዋና ዓላማ ሰላም በመሆኑ ለሰላም መረጋገጥ የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉ የማድረግ ሚናችንን ልንወጣ ይገባልም ተብሏል። መድረኩ ላይ የከተማችንን ሰላም በዘላቂነት ከማስቀጠል አንጻር ሁሉም የራሱን ድርሻ ሊወጣ ይገባል የተባለ ሲሆን፣ ሃይማኖትን ሽፋን ያደረጉ ግጭቶች እንዳይፈጠሩ ሁሉም ሚናውን በተገቢው መወጣት ይገባል ተብሏል። በውይይቱ የተሳተፉ መሪዎች በቤተ እምነቶች ላይ በአንዳንድ አካላት የሚሰነዘሩ ግጭት ቀስቃሽ ተግባራትን ለሀገርና ለከተማችን ሰላምና ደህንነት ሲባል ማስቆም እንደሚገባ ተናግረዋል።
በመድረኩ ከሐሰተኛ መረጃ፣ ግጭት ቀስቃሽ መልእክቶች የሕዝባችንን ሰላም፣ የአብሮነታችንን እሴት እንዳይሸረሸር ተቀናጅቶ መስራት አስፈላጊ መሆኑን ታምኖበታል። መረጃውን ከአዲስ አበባ የሃይማኖት ተቋማት ጉባኤ ማህበራዊ ትስስር ገጽ የተገኘ ነው። ወደ ሌላ መረጃችን ስናልፍ የኬንያ ከፍተኛ የመንግስት ባለስልጣናት አስራት ለቤተ ክርስቲያናት የማይሰጡ ሰራተኞች ላይ ክትትል እንደሚያደርጉ አስታወቁ። በኬንያ የናንዲ ግዛት ገዢ አዲስ የተሾሙ ስራ አስፈጻሚዎች 10% ገቢያቸውን ለቤተ ክርስቲያን እንዲሰጥ ትዕዛዝ ማስተላለፋቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። የናንዲ ግዛት አስተዳዳሪ እስጢፋኖስ ሳንክ መመሪያውን ያስፈለገው አጥቢያ አብያተ ክርስቲያናት ከመሪዎች እና ከግዛቲቱ መንግስት ድጋፍ ስለሚያስፈልጋቸው ነው ብለዋል። በዴሊ ኔሽን ድረገጽ ዘገባ መሰረት በመጨረሻ የስራ ዘመን የሚሾማቸው ዋና የስራ ኃላፊዎች በተለየ መንገድ መስራትና ለህብረተሰቡ ማገልገል አለባቸው ሲል ተናግሯል። ርዕሰ መስተዳድሩ ይህንን ያሉት የቤተ ክርስቲያኒቱ መሪዎች በተገኙበት በተካሄደው የባለስልጣናት ቃለ መሐላ ወቅት ነው። ገዢው የአስራት ትዕዛዙን እንዴት ለማስፈጸም እንዳቀዱ ባይታወቅም አስራት በማይሰጡ የመንግስት ሰራተኞች የስም ዝርዝር ከሃይማኖት አባቶች ጋር በመሆን ክትትል እንደሚያደርጉ ተናግረዋል። አስራት ለቤተ ክርስቲያናት የመስጠት ልማድ ክርስትና የጥንት አካል ቢሆንም የግዴታ መሆን አለበት በሚል ጉዳይ ላይ እርስ በእርሱ የሚጋጩ አስተያየቶች ተሰንዝረዋል። በኬንያ ያሉ ገዢዎችና የስራ አስፈጻሚ ሰራተኞቻቸው ለትምህርት ቤቶች፣ ለመንገዶችና ለሆስፒታሎች የታሰበ የህዝብ ገንዘብ ላይ ከፍተኛ ቁጥጥር ያደርጋል። በአሜሪካ ዩታ ግዛት የሚገኙ ወላጆች መጽሐፍ ቅዱስ ከትምህርት ቤቶች መጻሕፍት ቤት ውስጥ እንዲወገድ መጠየቃቸው ተሰማ። ሲቢኤን ኒውስ እንደዘገበው ወላጆች መጽሐፍ ቅዱስ ከቤተ መጻሕፍት እንዲወገድ የጠየቁት ከዘፍጥረት እስከ ራእይ ያሉ ጥቅሶች በመጥቀስ ያልተገቡ ድርጊቶችን በውስጡ አስፍሯል ብለው እንደሆነ ጠቅሷል። አንድ የዩታ ግዛት ወላጅ መጽሐፍ ቅዱስ ያልተገቡ ድርጊቶችን ይገልጻል በሚል ከሁለተኛ ደረጃ ትምህርት ቤት መጽሐፍት እንዲወገድ ጥሪ ማቅረቡንና ከጥያቄው ጋር ያልተገቡ እንደሆኑ የገለጻቸው ከ130 በላይ የመጽሐፍ ቅዱስ ምንባቦችን ዝርዝር ማካተቱ ተሰምቷል። ከዚህም ውስጥ ጅምላ ግድያ፣ ዝሙት አዳሪነት፣ ግርዛት፣ አስገድዶ መድፈር፣ የጨቅላ ሕፃናት ግድያና የመሳሰሉትን ተጠቅሰዋል። ይህንን ተከትሎ መጽሐፍ ቅዱስ ከትምህርት ቤቶች ቤተ መጻሕፍት እንዲወገድ በወላጆች ጥያቄ መቅረቡ ተነግሯል። ይህ ድርጊት ልጆች ከሕይወታቸው ቃል ርቀው በዘመኑ ክፋት ተተብትበው እንዲጠፉ ሰይጣን የሚሰራው ረቂቅ ሴራ አንድ ማሳያ ነው። ወደ ሳምንቱ ድንቅ ፎቶ ስናመራ እድሜ ያልገደባቸው ጠንካራ ቃሉ ለሕይወታቸው ብርሃን የሆነ እንዲሁም የሕይወታቸው መሰረትና ጥንካሬ የሆናቸው እናት በዛሬው በሳምንቱ ድንቅ ፎቶ ላይ አካተናቸዋል። የተወደዳችሁ የዚህ ቻናል ተከታታዮች በዚህ ሳምንት ያዘጋጀንላችሁ አበይት መንፈሳዊ ክንውኖቻችን ይህንን ይመስላሉ። ሳምንት በተመሳሳይ ሰዓት እስከምንገናኝ መልካም ሳምንት ይሁንላችሁ።